ዛሬ በዚህ ቪዲዮ ማሳያችሁ የአሳ ሾርማ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ ይህንን ሾርማ እንዴት አድርጌ እንደሰራ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮን ከወደዳችሁ ደግሞ like፣ share፣ subscribe በማድረግ አጋራችሁን አሳዩ፣ አጋርነታችሁን አሳዩ። አብራችሁን ስላላችሁ አመሰግናለሁ። መልካም ቆይታ። በመጀመሪያ ለሾርማ የሚሆነውን ቂጣችንን ወደ መዘጋጀት እንሄዳለን። ለቂጣው የሚያስፈልገን ነገር ዱቄት፣ ዘይት፣ ጨው እናደርግና አንድ ላይ እናቦካዋለን። በደረቁ መጀመሪያ እሽት አድርገን እናቦካዋለን። እርሾ አንጠቀምም። እንደዚህ አድርገን ካቦካነው በኋላ ለ30 ደቂቃ ያህል ዘይት እንቀባና ትንሽ እረፍት እንሰጠዋለን። ለ30 ደቂቃ ያህል እንተዋለን። ከዛ ሊጣችን ከ30 ደቂቃ በኋላ ይህን ይመስላል። አሁን እንግዲህ ጣውላ ላይ እናደርግና ወደ መዳመጡ እንሄዳለን ማለት ነው። ሊጣችንን እኩል እንቆርጠዋለን ለመዳመጥ እንዲመቸን። እንዲህ ከቆረጥነው በኋላ ዱቄት እንነሰንስና እንዳምጠዋለን። እንዳያስቸግረን ዱቄት እየነሰነስን ቶሎ እንዲዳመጥልን ማለት ነው። እያገላበጥን እንዳምጠዋለን። እንደዚህ እያሳሳን በደንብ አድርገን እንዳምጠዋለን። እንዲህ በቀጭኑ በደንብ አድርገን እንዳምጠውና ከዛ ዘይት ከላዩ ላይ አፍሰን እንቀባዋለን። ዘይቱን ከዳር እስከ ዳር እናዳርሰዋለን። ዘይታችንን በደንብ ከቀባን በኋላ እንጠቀልለዋለን። እንደምታዩት እንደዚህ ጠቅልለን እናስቀምጠዋለን። ከዛ ሌላኛውንም እንደዚህ በተመሳሳይ መጀመሪያው እንዳደረግነው እንደዚህ እናደርገዋለን። ለቅድሙ እንደነበረው ያው ሰዓት ለመቆጠብ ብዬ ሁሉንም አላሳያችሁ፣ አንድ አይነት አሰራር ስለሆነ። እንደዚህ ጥቅልል እናደርግና እናስቀምጠዋለን። ከዛ የጠቀለልነውን አንድ በአንድ እያነሳን ድጋሜ በመዳመጫ እንዳመጣዋለን ማለት ነው። ዱቄት እናደርግበትና በመዳመጫ አሁንም መልሰን እናሳሰዋለን።
እንደዚህ አድርገን ከዳመጠን በኋላ ትሪ ላይ እናስቀምጠዋለን። ሌላውኛውንም ሁሉንም አንድ አይነት በተለመደው እንደዚሁ ሁሉንም አንድ አይነት እንደዚሁ እንዳምጠዋለን። ከዛ ይኸውላችሁ እንደዚህ አዘጋጅተናል። እንዳይጣበቅባችሁ ከስር ዱቄት ታደርጉበታላችሁ። እዚህ ካዘጋጀን በኋላ ቀጥታ ለመጋገር ዝግጁ ይሆናል ማለት ነው። ከዛ እሱን እስከምንጋግር ድረስ ለሾርማ ያዘጋጀነውን አሳ አጥንት የወጣ ሾክ የሌለው ነው፣ ስጋ ብቻ የሆነ ማለት ነው። እሱን ከትፈን እናዘጋጃለን። ጎረድ ጎረድ አድርገን እንከትፈዋለን። አጥንቱ የወጣለት ነው አሳው፣ የኮተሌት አሳ ማለት ነው። ለኮተሌት የሚሆን አሳ እንደዚህ በቅርጽ እንደዚህ ጎረድ ጎረድ አድርገን ከከተፍን በኋላ ጎድጓዳ እቃ ላይ እናደርግና ከዛ በሾርማ ቅመሞች እንቀምመዋለን። ለሾርማ የሚያስፈልገው ይሄ mustard ነው። የተወሰነ mustard እናደርግበታለን። እርጎ እንደ አሳችሁ ብዛት የኔ ትንሽ ስለሆነ 2 ማንኪያ ይበቃኛል። በዚህ ነው የማዘጋጀው። በርበሬ፣ ሚጥሚጣ፣ ቁንዶ በርበሬ እና እርድ ነው የምናደርግበት። ጨው እንጨምርና አንድ ላይ በደንብ አድርገን እናደባልቀዋለን። በደንብ እናዋህዳለን። እዚህ ጋር የረሳሁት ነገር ሎሚም ጨምሬበታለሁ። ሎሚ ጨምሩበት። ከዛ እሱን ለተወሰነ ለአንድ ለ30 ደቂቃ ይሄን እስከምናዘጋጅ እንተወዋለን። ከዛ እዚህ ጋር ሽንኩርት በ slice እንከትፋለን። ከላይ ዝም ብለን ለማባያ የምናደርገው ሽንኩርታችንን በ slice፣ ቃሪያችንንም እንደዛው በ slice እንከትፋለን። ከዛ ቲማቲማችንን በ size አድርገን እንደዚሁ በ slice እንከትፋለን ቲማቲማችንን። ከዛ ወደ ሳህናችን ላይ እናስቀምጣለን። አደራ ሞክሩት፣ ትወዱታላችሁ። እዚህ ካስተካከልን በኋላ አሁን ቂጣችን ወደ መጋገር ነው የምንገባው። መጥበሻችን ከጋለልን በኋላ ቀጥታ ቂጣችንን መጋገር እንጀምራለን። ስለዚህ ቂጣችንን እያገላበጥን እናበስለዋለን። እንደዚህ ከበሰለልን በኋላ ሳህን ላይ እናደርግና እንዲለሰልስ ፎጣ ልብሰን ቁጭ እናደርገዋለን። በኋላ ለሾርማው ለመጠቅለል እንዲያመቸን እንዳይደርቅብን ሁሉንም በዚሁ በእንደዚህ አይነት ጋግረን እንጨርሳለን። እያገላበጥን ከበሰለልን በኋላ በስጋ መጥበሻችን ላይ ዘይት እናደርግና ቅድም ያዘጋጀነውን አሳውን እንጠብሰዋለን ማለት ነው። አሳው ውሃ እስኪመጥ ድረስ ከጠበስነው በኋላ እንደዚህ የሚያምር ሆኖ ይወጣል። ከዛ እዛው መጥበሻችን ላይ እሳችንን ካወጣነው በኋላ የጋለ መጥበሻችን ላይ ያዘጋጀነውን ቅድም ከትፈን ያስቀመጥነውን ሽንኩርቱን ትንሽ ጠበስ ጠበስ እናደርገዋለን። ሽንኩርቱን ከጠበስን በኋላ ቲማቲማችንን ቃሪያውን አንድ ላይ ጨምረን ብዙም አናበስለውም። እዛ እሱን ከጨረስን በኋላ በቃ እናወጣና አሁን ለሾርማ የሚሆነን dressing ኣችንን እንሰራለን። እዚህ ጋር የተጠቀምኩት እርጎ ነው። 2 ማንኪያ እርጎ። እንደነገርኳችሁ እንዳዘጋጃችሁት ብዛት ይወሰናል። Mustard፣ ሎሚ እንጨምራለን። ቁንዶ በርበሬ፣ ሚጥሚጣ፣ በርበሬ፣ ጨው እናደርግና አንድ ላይ እናዋህደዋለን፣ እናደባልቀዋለን አንድ ላይ። እንደዚህ dressing ኣችንን ከሰራን በኋላ እንግዲህ ወደ አዘጋጀነው ቂጣ ነው የምንሄደው። ቂጣችንን ፎጣ የምንሸፍነው እንዳይደርቅብን ነው። ከዛ የጋገርኩትን ቂጣ እሱ ላይ እናደርግና የሚበቃንን ያህል ለክተን አሳችንን እንደዚህ ካስተካከልን በኋላ ቅድም የጠበስነውን ቲማቲም እና ሽንኩርቱን ከላይ እዚህ እናደርግበታለን። ከዛ ያዘጋጀነውን dressing ከላይ እንደዚህ እናፈስበታለን። እንዴት እንደሚጣፍጥ አደራ ሰርታችሁ ሞክሩት። በጣም ቀላል ነው። ለልጆችም ይሆናል፣ ለትምህርት ቤት፣ ለ snack፣ ቤት ውስጥ ለመክሰስ፣ ለራት እንደፈለጋችሁ ለቁርስም ይሆናል። በዚህ መልኩ እንደዚህ ካዘጋጃት በኋላ ይኸውት ሲያምር። እንደዚህ በቀላሉ ቤት ውስጥ አዘጋጅተን መመገብ እንችላለን። ብዙ ጊዜ የዶሮ ሾርማ ነው የተለመደው። በአሳም እንዲህ መስራት እንችላለን። እንግዲህ ቪዲዮውን ከወደዳችሁት like ማድረግ፣ comment ማድረግ እንዳትረሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስክመጣ ድረስ ሰላማችሁ ብዝት ይበል።